በዚህ ተከታታይ ክፍል ባለው tutorial ኣችን ደግሞ የምንነጋገረው ስለ WordPress ነው። እንግዲህ WordPress website ኦችን ወይም ደግሞ ብሎጎችን በቀላሉ የምትፈጥሩበት CMS ወይ content management system የሚባለው አይነት ሶፍትዌር ነው ማለት ነው። ስለዚህ በ WordPress ተጠቅማችሁ በቀላሉ website ኦችን ወይ ደግሞ ብሎጎችን መፍጠር ትችላላችሁ። ኮድ መጻፍ አይጠበቅባችሁ አብዛኛውን ጊዜ። ስለዚህ ዛሬ በመጀመሪያው ክፍል የምናየው እንዴት WordPress ን መጫን እንደምትችሉ ነው። እንግዲህ WordPress free software ነው። ከሱ ሌላ ግን WordPress ን ለመጫን አንድ ሌላ ሶፍትዌር ያስፈልገናል። እሱም free ነው። የ download link ኣቸውን አስቀምጥላችኋለሁ የሁለቱንም። የመጀመሪያው የምታወርዱት XAMPP፣ እዚህ ስሙ እንደምታዩት XAMPP XAMPP ወይ ደግሞ ሌላም የምታውቁት ከሆነ WAMP የሚባል ማለት WAMP ን ወይ XAMPP ን ማውረድ ትችላላችሁ። እሱን ካወረዳችሁ በኋላ ቀጥላችሁ WordPress ን፣ እሱም free ነው። Download WordPress ብላችሁ ጉግል ላይ ብትፈልጉት ታገኙታላችሁ በቀላሉ። ሁለቱን ካወረዳችሁ በኋላ መጀመሪያ የምታደርጉት ይህንን XAMPP ን ትጭኑታላችሁ። በጣም ቀላል ነው። Next next እያላችሁ by default ምንም የምትነካኩት ነገር የለም። እሱን ጭናችሁ ከጨረሳችሁ በኋላ የኔ አሁን Windows 10 ስለሆነ ነው፣ ግን እዛ እናንተ start menu ኣችሁ ላይ Windows 7 ከሆነ Windows 8 ከሆነም search አድርጋችሁ ማግኘት ትችላላችሁ። ወይ desktop ላይ shortcut create ስለሚያደርግላችሁ በቀላሉ ማግኘት ትችላላችሁ። ወይ እዚህ አሁን ለምሳሌ XAMPP ብዬ okay እለዋለሁ። ከጫናችሁት በኋላ ነው እንግዲህ ይሄን የምታደርጉት። ስለዚህ XAMPP ኡ ይነሳል ማለት ነው። እዚህ ጋር እንደምታዩት XAMPP ኡን ተጭኗል። ይሄ እንዳለ download ያደረጋችሁትን የ WordPress file zip ሆኖ ነው የሚመጣው። እሱን extract ታደርጉታላችሁ። Extract files to WordPress። አሁን extract እያደረገ ነው። ሌላ ይሄንን XAMPP ን በምትጭኑበት ጊዜ ወይ WAMP ን በምትጭኑበት ጊዜ local disk C ያችሁ ወይ ደግሞ operating system ኣችሁ ያለበት ወይ XAMPP ን የጫናችሁበት directory ውስጥ ስትገቡ፣ ገና C ውስጥ ስትገቡ፣ እኔ አሁን C ላይ ነው ያለው። ስለዚህ XAMPP የሚል folder እዚህ ታገኛላችሁ። WAMP ም ከሆነ እንደዛው ልክ እዚህ ስትገቡ XAMPP የሚለው ውስጥ ወደ ታች htdocs የምትለዋ እዚህ የምታያት folder አለች። እሷን ትከፍቱታላችሁ። ይሄ htdocs ውስጥ ነው የኔ site ኦች በሙሉ የሚቀመጡት ማለት ነው። ስለዚህ እሱ ምን እንደሆነ እናወራለን፣ ግን እዚህ folder ውስጥ ትሆናላችሁ። XAMPP htdocs። WAMP ን ከጫናችሁ ደግሞ www የሚል directory አለ። WAMP ብላችሁ www የሚል directory አለ። እዛ ውስጥ ስትገቡ እንደዚህ እናንተ already ያስቀምጣችኋቸው ነገሮች ካሉ እነሱ አሉ እና by default የሚቀመጡት ነገሮች አሉ። እነሱን አትነኳቸውም። ከዛ ይሄንን extract ያደረጋችሁትን የ WordPress file ለምሳሌ ስም ትሰጡታላችሁ። ለምሳሌ my site directory ውን name rename ብቻ ነው የምታደርጉት። የፈለጋችሁትን ስም መስጠት ትችላላችሁ። እንደዛ ካደረጋችሁ በኋላ ወደ እዚህ ወደ htdocs drag አድርጋችሁ drop ታደርጉታላችሁ። እንዳልኳችሁ WAMP ከሆነ www ውስጥ በተመሳሳይ መልኩ drag አድርጋችሁ drop ታደርጉታላችሁ። So አሁን ፋይላችሁ እዚህ አለ ማለት ነው። Now ከዚህ ቀጥሎ የምታደርጉት እዚህ XAMPP control panel ኣችሁን ሁለት ነገር ታስነሳላችሁ። Apache እና MySQL የሚለውን ሁለቱን Start ስታደርጓቸው እንደምታዩት አረንጓዴ ይሆናል። ሁለቱም PID እና port ኣቸው ክፍት ይሆናል ማለት ነው። ሁለቱም እንደዚህ ክፍት ከሆኑልን በኋላ browser ኣችንን ለምሳሌ Firefox የምጠቀመው Firefox ን አስነሳለሁ። ግን XAMPP ን ከጫናችሁ በኋላ ወይ WAMP ን ከጫናችሁ በኋላ start በምታደርጉበት ጊዜ የተለያየ error ሊመጣ ይችላል እዚህ ጋር እና በትክክል አልነሳ ሊላችሁ ይችላል። So እንደዚህ አይነት ችግር ከመጣባችሁ comment section ኑ ላይ እዛ ጥያቄያችሁ መጻፍ ትችላላችሁ። እንዴት troubleshoot እንደምታደርጉት እነግራችኋለሁ። So አሁን browser ኣችሁን እንዲህ ከከፈታችሁት በኋላ localhost ብላችሁ ትጽፋላችሁ። Localhost ብላችሁ enter ስትሉት XAMPP ን እንደ እኔ ከዚህ በፊት ስለጫንኩት ነው እንጂ ልክ እንደ ጫናችሁት ቋንቋ ነው የሚያስመርጣችሁ የመጀመሪያው ነገር። ስለዚህ English የሚለውን ትመርጣላችሁ። አሁን እዚህ localhost ላይ ከሆነም በኋላ የመጀመሪያው ነገር WordPress ን ለመጫን የምናደርገው ነገር ምንድነው? Database ነው create የምናደርገው። ስለዚህ database ኣችንን create ለማድረግ ደግሞ localhost የሚለውን ጽፈናል። ከዛ slash እናደርጋለን። ከዛ phpMyAdmin የሚለው ይመጣል። ከዛ enter ስንለው ወደ PHP administrator page ይወስደናል ማለት ነው። አሁን እዚህ ጋር በዚህ side እዚህ new የምትላለች፣ ይሄ አዲስ database create ለማድረግ ነው ማለት ነው። ስለዚህ new የምትለውን create ታደርጋላችሁ። ከዛ የ database ስማችሁ፣ ይሄ database ኡ እንግዲህ ማለት እነዛ የፋይሎች የሚቀመጡበት ነው ማለት ነው። የ WordPress ፋይሎች ለምሳሌ comment ሰዎች comment ሲያደርጉ እዚህ database ኣችሁ ውስጥ ነው የሚቀመጠው። ሌሎችም የእናንተ page ኦች create የምታደርጓቸው ወደፊት home page እንደዚህ እንደዚህ እነዛ በሙሉ እዚህ database ላይ ነው የሚቀመጡ። ስለዚህ ያንን ስም እኔ አሁን ተመሳሳይ ከእንትኑ ጋር my site ዝም ብዬ create አደረኩ። ስለዚህ my site የሚለው database create ተደረገ ማለት ነው። አሁን ከዚህ ቀጥሎ ይህንን create ካደረግኩ በኋላ እዚሁ ላይ መጣና በአዲስ tab ላይ ሆናችሁ ማድረግ ትችላላችሁ ወይ እዚሁ እንዳላችሁ እዚህ localhost ልና ከዛ slash ከዛ እዚህ save አርጌ የከተትኩት directory ስም፣ ለምሳሌ በእኔ case my site ነው ያልኩት ካስታወሳችሁ እዚህ ጋር እንደምታዩት my site ብዬ ነው capital M ከዛ my site ብዬ፣ ስለዚህ እሱን localhost ከዛ my site ብዬ enter ስለው እዚህ እንደምታዩት ወደ ውስጡ WordPress ያለው directory አለ። እሱን extract ማድረግ አለብኝ። Okay፣ እንደ አንድ folder ሆኖ ነው የመጣው። ስለዚህ ይህንን እንትን ለማድረግ እነዚህም በሙሉ Control A select አድርግና cut እለዋለሁ። እዛ my site ውስጥ መጥቼ paste። Okay፣ ከዛ ይሄ WordPress የሚለው folder አሁን አያስፈልገኝም ባዶ ስለሆነ እዚህ ያለኝ። አሁን እንደገና enter ብለው ወደዚህ page ያመጣልኛል። ምን ይላል? There doesn't seem to be a wp config file ምናምን የሚል ነገር አለ። So እዚሁ create configuration file የሚለውን click እናደርጋለን። አሁን database name ን ምናምን ያዝ ይለኛል። Okay, let's go። Database name ኤ ቅድም እዚህ ጋር የሰጠሁት database my site ያ WordPress file እንዲቀመጥ እዛ ስለምፈልግ እሱን my site እላለሁ። Username ይሄ የ server ኣችሁ username ነው። Okay፣ የ MySQL ኡ አብዛኛው ጊዜ የሚሆነው root ነው። ቀይራችሁት ከሆነ ያንን ስም አስገቡ። Password ካላችሁም ያንን password አስገቡ። By default ግን እነዚህ username ኡም root ነው የሚሆነው፣ password ም አይኖረውም። Host ኡም localhost ነው። Okay፣ ይህ እንዳለ እንደዚሁ ተዋለሁ። ከዛ submit ስለው ሁሉም ነገር ትክክል ከጻፍኩ ወደዚህ page ያመጣኛል። ካልጻፍኩ ግን የቱ ጋር እንደተሳሳትኩ ይነግረኛል። ከዛ run install እለዋለሁ ማለት ነው። አሁን የ site title አስገባ ይለኛል። የ site title ኡን የፈለግኩትን የ site title ለምሳሌ የባንክ የሆነ ባንክ site የምሰራ ከሆነ ለምሳሌ X ባንክ የሚባል site፣ ስለዚህ title ኡ X Bank የሚባል ነው ማለት ነው። ይህ አሁን login የምታደርጉበት ወደ WordPress CMS content management system ኣችሁ login የምታደርጉበት username ነው። የፈለጋችሁትን username መስጠት ትችላላችሁ። Password ም የፈለጋችሁትን password መስጠት ትችላላችሁ። Strong እንዲሆን character ኦች፣ የተለያዩ character ኦች እና ቁጥር እየጻፋችሁ very strong ማድረግ ትችላላችሁ። Password ኣችሁን፣ ኢሜይላችሁን እዚህ መጻፍ ትችላላችሁ። ከዛ የመጨረሻው allow search engines to index this site የሚለው በ search engine ላይ ሲፈለግ ይህ site ኣችን እንዲገኝ index እንዲደረግ ነው። እኔ ደግሞ ያ እንዲሆን እፈልጋለሁ። Click አድርገዋል። ከዛ install። አሁን የ WordPress ኡን ወደ my site ላይ my site database ላይ transfer እያደረገ ነው፣ install እያደረገልኝ ነው ማለት ነው። እንደዚህ እንደምታዩት username አለ፣ password ያው እኔ የጻፍኩት password አለ። ከዛ login ስለው ወደዚህ page ያመጣኛል። My site slash ራሱ ይወስደኛል። የጻፍኩት username አለ እዚህ ትጽፋላችሁ። ከዛ password ኣችሁን ትጽፋላችሁ። ከፈለጋችሁ ሁል ጊዜ remember እንዲያደርጋችሁ remember me። ከዛ login ስትሉት ወደዚህ content management system administrator panel ያመጣችኋል። አሁን እዚህ ላይ ሆናችሁ ቅድም እንዳልኳችሁ የባንክ site ነው ለመስራት የሞከርነው፣ X Bank የሚባል። ይሄ content ኡን edit የምታደርጉበት ነው። Content ኣችሁን manage የምታደርጉበት ነው። So site ኡን ግን ለማየት ከፈለጋችሁ ትክክለኛው site X Bank፣ ከዛ visit site ስትሉት ይሄ by default WordPress የሚሰጣችሁ template ነው። Okay፣ እዚህ recent posts የሚል ነገር አለ፣ post ኦች አሉ፣ comments፣ archives ምናምን እነዚህ በሙሉ አሉ። እነዚህ ደግሞ ምን እንደሆኑ በሚቀጥለው tutorial ላይ እንነጋገራለን። እስከዛው bye bye ቻው።